የፌዴራል ፐብሊክ ትራንስፖርት አገልግሎት በ2006 ዓመተ ምህረት ነበር በአዲስ አበባ ከተማ ለሚሰሩ ለአዲስ አበባ ከተማ አስተዳደርና በፌዴራል የመንግስት ሰራተኞች ዘንድ ያለውን የትራንስፖርት ችግር መቅረፍን ዓላማው በማድረግ የተመሰረተው። ተቋሙ ከአዲስ አበባ ከተማ ሲቪል ሰርቪስና የሰው ሀብት ልማት ቢሮና ከገንዘብ ሚኒስቴር ጋር ይህንኑ አገልግሎት ለመስጠት ውል ገብቷል። ይሁን እንጂ ውል በገባው መሰረት ተገቢውን አገልግሎት መስጠት ባለመቻሉ ሰራተኞቹ መቸገራቸውን ይናገራሉ።
መጀመሪያ ከመነሻው ጠረብ ወንበር እናገኛለን። ከሁለተኛው ከሶስተኛው ፈርማታ ጀምሮ እየተጠቀጠቀ እየተጠቀጠቀ በቃ ሰርዲ።
ሞልተናል በማለት ዘግቶ ነው የሚሄዱት። ዘግቶ ይሄዳሉ። ሌላው መታወቂያ ቢያወጣም ምንም ቢያደርግም ሊያስተናግዱትም አይችሉም። በቃ ሞልተናል ብሎ አስተባባሪ ይልካል።
ተቋሙ በ2014 ዓመተ ምህረት አገልግሎት ለመስጠት ውል ከገባው ሰራተኛ ውስጥ 25% ለሚሆኑት ብቻ አገልግሎት መስጠቱን የፌዴራል ዋና ኦዲተር የክዋኔ ግኝት ያሳያል።
ሰራተኞች የሄዱበት ቦታ ድረስ ተከትለናቸው አገልግሎት እየሰጠን ነው። ተጨናንቆ ሰራተኛ ተሳፍሯል እንጂ ሰራተኛ አገልግሎት ነፍገናል የሚል ግምገማ የለንም።
በቂ ባስ የለም ማለት በቂ የሆነ አገልግሎት እየሰጣችሁ አይደለም ማለት ነው።
ይሄ አገልግሎት አሰጣጥ ሂደት ውስጥ የሚከሰት ችግር ነው። የመጨናነቁን ቅድም ባነሳነው መልኩ የተቻለንን ሁሉ አማራጭ አይተን እንፈታለን።
ከገቢ አሰባሰብ ጋር በተያያዘም ተቋሙ አገልግሎት ካልሰጣቸው 75% በሆኑ ሰራተኞች ስም ከ600 ሚሊዮን ብር በላይ በልዩነት መሰብሰቡን የፌዴራል ዋና ኦዲት የክዋኔ ግኝት ያመለክታል።
እነሱ በውላችንና በመታወቂያ በሰጠነው ልክ ነው ሂሳቡን የተቀበልነው ይላሉ። በውሉ መሰረት ሂሳብ የሚቀበሉ ከሆነ በውሉ መሰረት ሰራተኞቹን በበቂ ትራንስፖርት በማቅረብ ማመላለስ አለባቸው የሚል እይታ ነው እኛ የተመለከትነው።
ውል ሲገባ ችግሩን ለመፍታት ታሳቢ ባደረገ ተገብቷል። ይሄ ደግሞ ህጋዊ በሆነ በውል ስምምነት የታሰረ ነው። በዚህ መካከል የሚቀሩ ሰዎች በራሳቸው እንዳልተጫኑ አይቆጠርም። በዚህ ሂደት ውስጥ የገባ ገቢ ህጋዊ ገቢ ነው።
ለፌዴራል የመንግስት ሰራተኞች ከ2007 ዓመተ ምህረት ጀምሮ በተከታታይ ለ8 ዓመታት አገልግሎቱን እንዲያገኙ የገንዘብ ሚኒስቴር ውል ገብቷል። ሚኒስቴር መስሪያ ቤቱ ሰራተኞቹ አገልግሎቱን በተገቢው መንገድ ማግኘታቸውን ሳያጣራ ለምን ክፍያ ፈጸመ ስንል ጥያቄ አቅርበናል።
እሱ መረጃ የለኝም። በወቅቱ ስላልነበርኩኝ እንዲህ ነው ብዬ መረጃ ልሰጥ አልችልም።
እርስዎ ለዚህ ጥያቄ ምላሽ እንዲሰጡን ነው ገንዘብ ሚኒስቴርን ወክለው ከኛ ጋር ቆይታ እያደረጉ ያሉት። ለዚህ ጥያቄ ምላሽ ማይሰጡ ከሆነ፣ በዚህ ጊዜ የለውም አላውቅም የሚሉ ከሆነ ማን ነው ምላሽ ሊሰጠን የሚችለው?
የትኛው ስራ ክፍልም ያስፈጽም እንደነበረ፣ ውሉን የትኛው ስራ ክፍል ይፈርም እንደነበረም መረጃው ስለሌለኝ አሁን መረጃ በሌለኝ ነገር ላይ ልሰጥ ስለማልችል ነው።
እንግዲህ ተመልካቾቻችን ለምን አገልግሎት ላላገኘ ሰራተኛ ክፍያ ሲፈጸም ዝም አላችሁ የሚሉ ጥያቄዎችን እዚሁ ገንዘብ ሚኒስቴር ግቢ ውስጥ መጥተን ጥያቄውን ለማንሳት ሞክረን ነበር። እንደተከታተላችሁት ለዚህ ጥያቄ ግን ምላሹን ማግኘት አልቻልንም። በቂ ባልሆኑ አውቶቡሶች አገልግሎቱን በመስጠት ላይ የሚገኘው የፐብሊክ ሰርቪስ ትራንስፖርት አገልግሎት ችግሩ ቀጥሏል። የ2016 ዓመተ ምህረት አገልግሎቱን እንኳን ብንመለከት ከሁለቱ መስሪያ ቤቶች 213 ሺህ የሚሆኑ የመንግስት ሰራተኞች አገልግሎቱን እንዲያገኙ ውል የገባ ሲሆን አንድ አውቶቡስ 85 ሰው የመጫን አቅም ያለው በመሆኑ ለዚህ አገልግሎቱም 2100 የሚሆኑ አውቶቡሶች ያስፈልጉታል። ተቋሙ ግን በአጠቃላይ ያዘጋጀው የአውቶቡስ መጠን 465 ብቻ ሲሆን ይህም ከ25% በታች የሚሆኑ ሰራተኞችን ብቻ አገልግሎቱን እንዲያገኙ አድርጓል። አገልግሎቱ ተቋሙ ያለበትን ደረጃ የሚያሳይ በመሆኑ ለመፍትሄው ሊሰራ ይገባል።